رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው አላሁ ስብሓነሁ ወተዓላ ግዴታ ካደረገብን ነገራቶች ውስጥ አንዱ ስለሆነው ስለ ዝምድና መቀጠል ይሆናል። አላሁ ተባረከ ወተዓላ በሱረቱ ኒሳእ ላይ ምን ይለናል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. الله تبارك وتعالى በዚህ የተከበረ የቁርአን አንቀጽ ምን ይለናል? ያ አዩሃ ናሱ እተቁ ረበኩም፣ እናንተ ሰዎች ሆይ ጌታችሁን ፍሩ ይለናል። ኢተቁ ረበኩም ማለት ምን ማለት ነው? አይ አጢዑ ረበኩም ቢምቲሳሊ አዋሚሪሂ ወጅቲናቢ ነዋሂህ ማለት ነው። አላሁ ተባረከ ወተዓላ ያዘዛችሁን በመስራት የከለከላችሁን ደግሞ በመከልከል እሱን ታዘዙት ማለት ነው። ፈራቢሑ መን ሳነ ነፍሰሁ ወሐማሃ ወቀሀረሃ ወመነዐሃ ሚነል ሐራም። ለዚህም አሸናፊና አትራፊ የሚባለው ሰው መን ሳነ ነፍሰሁ ነፍሱን የጠበቀ ነው። ወቀሀረሃ እንዲሁም የተቆጣጠራትና ወመነዐሃ የከለከላት ሰው ነው። ሚነል ሐራም ከሐራም ነገር። ፈኢን ፈዐለ ፈቀድ ሐፊዘሃ ይህንን ካደረገ በእውነትም ነፍሱን የጠበቀ ሰው ይሆናል። ወአማ መን አጥለቀ ነፍሰሁ አማ ነፍሱን እንዲሁ እንደፈለገች እንድትሆን የሚተዋት ሰው እንዲሁም ነፍስያውን ብቻ ሳይሆን ጀዋሪሑንም እንዲሁ ለማዕስያህ የሚያጋልጥ የሆነ ሰውና የሚተው ሰው ፈቀድ አዘለ ነፍሰህ ይህ ሰው በእርግጥም ራሱን ያዋረደ ሰው ነው የሚሆነው። ወስተሐቀ ዐዛብ አላህ የአላሁ ተባረከ ወተዓላን ቅጣትም የተገባው ነው የሚሆነው። ለዚህም ሁላችንም በዚህ የረመዳን ወር ዐለይና አን ኑቅቢለ ኢለል ኸይራት ወደ ኸይራት ነገራቶች ልንበራታ ይገባናል። ፈኢነ ልዓብደ ሰየራ የውመ አልቅያማህ ሙሰበተን ፊ ኪታቢሂ ማ ዐሚለ ፊ ዱንያ። ምክንያቱም የሰው ልጅ በየውመል ቂያማህ በዱንያ ላይ የሰራው ስራ በሙሉ በኪታብ ላይ ተረጋግጦለት ተቀምጦ ያገኛል። አላሁ ተዓላ ምን ይለናል? ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። በየውመል ቂያማህ የምንሰማው የመሰማንበት ጆሮአችንም ቢሆን እንዲሁም ያየንበት አይናችን እንዲሁም የምናስብባት ፉአዳችን ቀልባችን ሁሉም በየውመል ቂያማህ ተጠያቂ ነው። ሐታ ነዝረቱ ለቲ ነዘረሃ ኢላ ማ ሐረመ አላህ የጂዱሃ መክቱባ። ሐታ አንድ ሰው በአይኑ ሰርቆ ያየው ወንጀል የሆነ ሐራም የሆነ ነገር እንኳን በየውመል ቂያማህ ኪታቡ ላይ ተቀምጦ ተጽፎ ያገኘዋል። ለዚህም ነው ሁላችንም የምንለው የውመል ቂያማህ ከሚያጋጥመው ከባባድ ነገራቶች ነፃ ለመውጣት እንዲሁም ጥርጥር ለሌለው ለየውመል ቂያማህ ለመዘጋጀት የግዴታ አላሁ ተዓላን መፍራት አለብን። ወመን ሐደሰትሁ ነፍሱሁ ቢልሐራም ፈልዩሓሲብሃ። ነፍስያው ሐራምን ነገር ለመስራት የምታነሳሳውና የምትገፋፋው ሰው ምን ይበል? ወልየቁል ለሃ ያ ነፍሱ ኡሪዱ ለኪ ልጀነህ። ነፍስያውን ይበላት ነፍሴ ሆይ እኔ ላንቺ ጀነትን ነው የምፈልግልሽ ይበላት። يا نفس أريد لك السعادة الأبدية፣ ነፍሴ ሆይ ዘላለማዊ የሆነን ደስታን ነው ላንቺ የምፈልግልሽ ይበላት። يا نفس لا تأخذيني إلى النار፣ ነፍሴ ሆይ ወደ ጀሃነም አትውሰጅኝ ይበላት። ለዚህም ይህንን ካደረገ፣ ነፍስያውን ከተቆጣጠረ፣ ከዛም የሰውነት አካል ክፍሎችንም ከተቆጣጠረ በዱንያም በአኼራም በሁለቱ ሀገር ተደሳች ነው የሚሆነው፣ ከሚደሰቱት ነው የሚሆነው። አላሁ ተባረከ ወተዓላ ቅድም በቀራነው የቁርአን አንቀጽ ላይ ምን ይለናል? ኢተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ፣ ጌታችሁን ፍሩ፣ ያ ጌታችሁ ደግሞ ከአንድ ነፍስ የፈጠራችሁ የሆነ ጌታ ነው ይለናል አላሁ ተዓላ። ወሂየ ነፍሱ አደም ዓለይሂ ሰላም፣ ያች ነፍስ ደግሞ የአባታችን አደም ዓለይሂ ሰላም ነፍስ ነች። ከዛም ምን አለን አላሁ ተዓላ? ወኸለቀ ሚንሃ ዘውጀሃ አይ ሐዋእ፣ ከዚች ነፍስም አላሁ ተባረከ ወተዓላ ባለቤታቸውን ሰይደቲና ሐዋእን ኸለቃቸው። ፈኢነሃ ኹሊቀት ሚን ضልዒ አደም፣ ምክንያቱም ሰይደቲና ሐዋእ ሁላችንም እንደምናውቀው እናታችን ሐዋእ የተኸለቀችው ከአባታችን አደም ዓለይሂ ሰላም የጎን አጥንት ነው፣ በግራ ጎን ካለው የጎን አጥንታቸው ነው። ከዛም አላሁ ተዓላ ምን ይለናል? ወበሰ ሚንሁማ አይ ወአዝሀረ ሚንሁማ አይ ሚን አደመ ወሐዋእ፣ አላሁ ተዓላ አባታችን አደምንና እናታችንን ሐዋእን ከኸለቃቸው በኋላ ከነሱ ከሁለታቸው ግልጽ አደረገ። ምንን? ሪጃላን ከሲራን ወኒሳእ፣ ብዙ ወንዶችና ብዙ ሴቶችን፣ ያዕኒ ልጆች እንዲወልዱ አላሁ ተዓላ አደረጋቸው። ወነሸረሁም ፊ አቅጣሪ ልዓለሚ፣ ከዛም በዓለም ላይ በሙሉ እንዲስፋፉ አደረጋቸው። ዐላ እኽቲላፊ አስናፊህም ወሲፋቲህም፣ ሲስፋፉም ሲፋቸው፣ ባህሪያቸው፣ እንዲሁም ከለራቸው፣ ቋንቋቸው፣ ሁሉም ነገር የተለያየ ሆኖ እንዲስፋፉ አደረጋቸው። ይህንን የሚያደረገበት አላሁ ተባረከ ወተዓላ እነዚህ ሁሉ ልዩነቶችን ስናይ የፈጣሪ መኖር የአላሁ ተባረከ ወተዓላን መኖር እንድናስተነትን ነው። አላሁ ተዓላ ምን ይለናል በቁርአን? ወሚን አያቲሂ ኸልቁ ሰማዋት ወልአርድ። አላሁ ተዓላ እሱ መኖሩን ከሚያመላክቱ ነገራቶች ውስጥ አንዱ ሰማያትንና ምድርን መፍጠሩ ነው። ወእኽቲላፉ አልሲነቲኩም ወአልዋኒኩም ይለናል አላህ። ሰማያትንና መሬትን መፍጠሩ ብቻ ሳይሆን የእናንተ ምላሳችሁ መለያየቱ፣ ያዕኒ ቋንቋችሁ መለያየቱና መልካችሁ ከለራችሁ መለያየቱ ነው ይለናል አላሁ ተዓላ። ከዛም አስቀጥሎ ምን ይለናል? ኢነ ፊ ዛሊከ ለአያቲን ሊልዓለሚን፣ በእነዚህ ነገራቶች ላይ ለዓለማት ምልክት ነው፣ ያዕኒ አላሁ ተባረከ ወተዓላ ለመኖሩ ምልክት ነው ይለናል አላሁ ተዓላ። አላህ በሁሉም ነገር ላይ ቻይ የሆነ ጌታ ነው። ምንም የሚሳነው የሆነ ጌታ አይደለም። ካፊሮችንና ፋጂሮችን በጀሀነም ለመቅጣት የሚችል እንዲሁም የታዘዙትን በጀነት ኒዕማህ ለመስጠት የሚችል የሆነ ጌታ ነው። እሱ ብቻ ነው የመጨረሻ የሆነ መተናነስ ሊተናነሱለት የሚገባው። ይህንን ጌታችንን የሚያመላክቱ ነገራቶች እነዚህ የምናያቸው ሰማይ፣ መሬት፣ ምድር፣ ሁሉም ነገራቶች ናቸው። የእኛም ንግግራችንና መልካችን መለያየቱ የእሱን መኖር የሚያመላክት ነው። ከዛም አላሁ ተዓላ ምን አለን? ወተቁ ላህ አለዚ ተሳአሉነ ቢህ፣ እንዲሁም አላሁ ተዓላን አሁንም ፍሩት፣ አይ ወአጢዑ ላህ አለዚ ተተሳአሉነ ቢህ፣ አንዳችሁ ሌላችሁን በሱ የምትጠይቁበት የሆነውን ጌታ ፍሩ። ያኒ አንድ ሰው የሆነን ሰው የሆነ ሓጃ ካለው ይጠይቀዋል። ቢላሂ ኢፍዓል ሊ ከዛ፣ በአላህ የሆነብህ እንዲህ አድርግልኝ ይለዋል። ያኒ የሚጠይቀው በማን ነው? በአላህ ስም ነው። እናም ስሙን እየጠቀሳችሁ የምትጠያየቁበት የሆነውን ጌታችሁን ፍሩ። ወተቁ ላህ አለዚ ተሳአሉነ ቢሂ ወልአርሓም። ከዛም አስከትሎ ምን አለን? ወልአርሓም፣ እንዲሁም ዘመዶቻችሁንም ጠብቁ። ወተቁ ላህ አለዚ ተሳአሉነ ቢህ፣ ይህ ማለት ምንድነው? ቅድም እንደተነጋገርነው አንድ ሰው ሌላን ሰው የሆነን ነገር እንዲያደርግለት ሲፈልግ የሚጠይቀው በአላህ ስም ነውና እንዲህ በአላህ ስም የምትጠያየቁበት የሆነን ጌታ፣ በሱ ስም የምትጠያየቁበት የሆነን ጌታ ፍሩ። ከዛም አስከትሎ ምን አለን? ወልአርሓም አይ ወተቁ ልአርሓማ አን ተቅጠዑሃ፣ ዝምድናንም ጠብቋት ይላል አላሁ ተዓላ። ያዕኒ እንዳይቆረጥ ዝምድናችሁን ጠብቁ ይለናል። ኢነ አላሃ ካነ ዓለይኩም ረቂባ አይ ሐፊظን ሙሕሲያን ዓለይኩም አዕማለኩም። አላሁ ተዓላ በእናንተ ላይ ረቂብ የሆነ ጌታ ነው። አይ ሐፊظን እናንተን የሚጠብቃችሁ የሆነ ጌታ ነው። ሙሕሲያን ዓለይኩም አዕማለኩም የምትሰሩትንም ስራ የሚቆጥርና የሚከታተል የሆነ ጌታ ነው። እናንተም ዘመዶቻችሁን መጠየቃችሁን፣ ዝምድናችሁን መቀጠላችሁን እንዲሁም ዝምድናችሁንም ማቋረጣችሁን የሚያውቅ የሆነ ጌታ ነውና ተጠባበቁ፣ ዝምድናችሁን ጠብቁ ይለናል አላሁ ተባረከ ወተዓላ። ታዲያ ስለ ዝምድና አላሁ ተዓላ በቁርአን ነግሮናል። ወተቁ ላህ አለዚ ተሳአሉነ ቢሂ ወልአርሓም፣ ዝምድናን ጠብቁ ብሎ በቁርአን እስከ ማዘዝ ደርሷል። እስኪ ዝምድናን መጠበቅ ሲባል ምን ማለት ነው? አንድ ሰው ዘመዱን ቆርጧል እንዲሁም ዝምድናን ቀጥሏል የሚባለው በምን አይነት ሁኔታዎች ነው የሚለውን ኢንሻአላሁ ተባረከ ወተዓላ ካፍታ ረፍት በኋላ ተመልሰን እናያለን።
رمضان رمضان كريم رمضان رمضان كريم.
رمضان كريم، كل عام وأنتم بألف خير.
رمضان لا ترحل وتترك مهجتي نهب الأسى نهب الأسى نهب الأسى فأنينها متقطع. بالله هل شهر الصيام مودع؟ بالله هل شهر الصيام مودع؟ أم أن قلبك مستهام موجع؟ رمضان لا ترحل وتترك مهجتي نهب الأسى نهب الأسى نهب الأسى فأنينها متقطع.
رمضان كريم، كل عام وأنتم بألف خير.
رمضان رمضان كريم رمضان رمضان كريم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ንያችንን ለአላሁ ተባረከ ወተዓላ ማድረግን አንርሳ። እንዳየነው ይህ የተከበረው ሸሪዓችን በጣም በብዙ ጥሩ በሚባሉ ስነ ምግባሮች፣ የተከበሩ በሚባሉ ስነ ምግባሮችና ባህሪያቶች አበረታትቶናል። እነዚህንም ባህሪያቶች ለሰዋብ በአኺራ ትልቅ ምንዳን ለማግኘት ሰበብ አድርጎልናል። ለዚህም ከነዚህም ነገራቶች ውስጥ አንዱ ዝምድናን መቀጠል ነው። ኢብኑ ሒባን በሰሒሓቸው ላይ ከአቡ ሁረይራ ረዲየላሁ ዐንሁ ሰምተው ባስተላለፉት ላይ ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላምን አልኳቸው፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ አኽቢርኒ ቢሸይኢን፣ እስኪ አንድ ነገር ንገሩኝ፣ ኢዛ ዓሚልቱ ብሂ ደኸልቱ ልጀነህ፣ ከሰራሁት ጀነት የሚያስገባኝን ነገር ንገሩኝ አልኳቸው። ፈቃለ ዓለይሂ ሰላም፣ ነቢዩም ዓለይሂ ሰላቱ ወሰላም አሉ፣ አጥዒሚ ጣዓም፣ ምግብን አብላ፣ ለሰዎች ምግብን አብላ፣ ወአፍሺ ሰላም፣ ሰላምታንም አብዛ። ሰላምታ ማብዛት ሲባል ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ካገኘን የምናቀውም ይሁን የማናቀውም ይሁን አሰላሙ ዓለይኩም ማለት ማለት ነው። ከዛም ምን አሉት በሶስተኛ ደረጃ? ወሲሊል አርሓም፣ ዝምድናህንም ቀጥል። አራተኛ ወቁም ቢለይሊ ወናሱ ኒያም፣ ሰዎች በሚተኙበት ሰዓት አንተ ለይል ተነስተህ ስገድ አሉ። እነዚህ አራት ነገራቶችን ስራ አሉት። አጥዒሚ ጣዓም፣ ምግብን አብላ፣ ሰደቃ አውጣ፣ ወአፍሺ ሰላም፣ ሰላምታን አብዛ፣ ወሲሊል አርሓም፣ ዝምድናን ቀጥል፣ ወቁም ቢለይሊ ወናሱ ኒያም፣ ሰዎች በሚተኙበት ሰዓት ተነስተህ ስገድ። ከዛ ምን አሉ? ምንዳውን ወይም ደግሞ መጨረሻው ምን እንደሆነ ሲናገሩ ተድኹሊል ጀነተ ቢሰላም፣ እነዚህ አራት ነገራቶችን ካደረክ በሰላም ጀነት ትገባለህ አሉት። ኢዘን إخوة الإيمان، إن من جملة ما أكد الشرع عليه من الخصال صلة الأرحام። ሸሪዓችን ካበረታታንና በጣም ትኩረት እንድንሰጥበት ካዘዘን ባህሪያቶችና ስነ ምግባሮች ውስጥ አንዱ ዝምድናን መቀጠል ይገኝበታል። وهي خصلة علمنا إياها رسول الله صلى الله عليه وسلم بالحال والمقال። ይህችን ባህሪ ደግሞ ታላቁ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በሁኔታቸውም በንግግራቸውም ያስተማሩን ነገር ነው። فهذا رسول الله محمد صلى الله عليه وسلم أول ما نزل عليه جبريل بالوحي፣ ያ ታላቅ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሰይዱና ጅብሪል ዓለይሂ ሰላም ለመጀመሪያ ጊዜ ወሕይ ይዘውላቸው የመጡ ሰዓት ذكر ما قد رآه من نزول الملك عليه للسيدة خديجة። መጀመሪያ ሰይዱና ጅብሪል ወሕይ ይዘውላቸው ሲመጡ መጀመሪያ የነገሩት ለማን ነበር? ለሰይደቲና ኸዲጃ ረዲየላሁ ዐንሃ ነበር። ፈቃለት ለህ፣ እሷም ምን አለቻቸው? ኡስቡት የብነ ዐም፣ አንተ ያጎቴ ልጅ ሆይ ጽና ነበር ያለቻቸው። ወአብሺር፣ አብሽር ነበር ያለቻቸው። ከዛም አስከትላ ምን አለች? ኢነከ ለተሲሉ ራሒም፣ አንተ እኮ ዝምድናን ትቀጥላለህ። ወተስዱቁ ልሐዲስ፣ እውነተኛ የሆነ ንግግር ትናገራለህ። ወተክሲቡ ልማዕዱመ፣ የጠፋን ነገርም ታገኛለህ። ወተቅሪ ደይፈ፣ እንግዳንም ታከብራለህ። ወቱዒኑ ዐለ ነዋኢብ፣ እንዲሁም በችግሮች ጊዜ ሰዎችን ታግዛለህ በማለት ነበር የለሰችላቸው። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ያ ትልቅ ነገር፣ ያ ትልቅ ወሕይ ሲመጣላቸው ወደ ጓደኛቸው አይደለም የሄዱት ወይ ወደ ሌላ ሰው ሳይሆን ወደ ባለቤታቸው ነበር የሄዱት፣ ወደ ዘመዳቸው። ወለማ ነዘለት ልአየቱ ወአንዚር ዓሺረተከ አልአቅረቢን፣ ወአንዚር ዓሺረተከ አልአቅረቢን የሚለው የቁርአን አንቀጽ በሚወርድበት ሰዓት፣ ቅርብ ዘመዶችህን አስጠንቅቃቸው የሚለው የቁርአን አንቀጽ በሚወርድበት ጊዜ صعد رسول الله صلى الله عليه وسلم إلى جبل الصفا፣ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሶፋ ተራራ ወጡና ወጀዐለ ዩናዲ፣ መጣራት ጀመሩ። ሐታ የጅተሚዑ ዐለይህ፣ ሰዎች በሳቸው ዙሪያ እስኪሰበሰቡ ድረስ። ፈቃለ ለሁም፣ ከዛም ምን አሏቸው ነቢዩ ዓለይሂ ሰላቱ ወሰላም? ያ ማዕሸረ ቁረይሽ ኢሽተሩ አንፉሰኩም፣ እናንተ የቁረይሽ ሰዎች ሆይ ራሳችሁን ግዙ አሏቸው። ላ ኡግኒ ዐንኩም ሚነላሂ ሸይአ፣ እኔ እኮ ከአላሁ ተዓላ ቅጣት ቅንጣትም እንኳን የምጠብቃችሁ አይደለሁም። ያዕኒ ሰበብን ያደርሳሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ያስጠነቅቃሉ፣ ያስተምራሉ። ከዛ በላይ ግን አንድ ሰው እምቢ ብሎ ኩፍርን ከመረጠ ከአላሁ ተዓላ ቅጣት እኔ አልጠብቃችሁም አሏቸው። ያ በኒ ዓብዲ መናፍ ላ ኡግኒ ዐንኩም ሚነላሂ ሸይአ፣ እናንተ የዓብዱ መናፍ ልጆች ሆይ፣ የዓብዱ መናፍ ልጆች ሆይ፣ እኔ ከአላሁ ተዓላ ቅጣት ነፃ አላወጣችሁም እያሉ መናገር ጀመሩ። ምን እስኪሉ ድረስ? ያ ፋጢመቱ ቢንተ ሙሐመድ፣ አንቺ ፋጢማ የሙሐመድ ልጅ ሆይ እስኪሉ ድረስ፣ ያኒ የራሳቸውን ልጅ ነበረ የተጣሩት። ምን አሏት? ያ ፋጢመቱ ቢንተ ሙሐመድን ሰሊኒ ሚን ማሊ ማ ሽእቲ፣ ከገንዘቤ ከዱንያ ነገር የፈለግሽውን ነገር ጠይቅኝ፣ ላኪን ላ ኡግኒ ዐንኪ ሚን አላሂ ሸይአ፣ ከአላሁ ተዓላ ቅጣት ግን እኔ ነፃ አላወጣሽም። ያዕኒ አንድ ሰው ከከፈረ ማንም ነፃ ሊያወጣው አይችልም ከአላሁ ተዓላ ቅጣት ማለታቸው ነው። አይ ማለትም በዚህ ሐዲስ የምንረዳው ምንድን ነው? መጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም ጎሳቸውንና ቅርብ ዘመዶቻቸውን ያላመኑትን ወደ ኢማን እንዲሁም ያመኑትን በኢማንና በጣዓ ላይ ተመሱክ እንዲያደርጉ ነበር የጠሯቸው። ምን በማለት? ከአላሁ ተባረከ ወተዓላ እኔ ነፃ የማወጣችሁ አይደለሁም በማለት ነበር የተናገሩት። በዚህ አይነት መልኩ ነቢያችን ዓለይሂ ሰላቱ ወሰላም ዘመዶቻቸውን ወደ ዲን አልኢስላም ይጠሩ ነበር። ከምንም በላይ ዘመድ ይቀደማልና ማለት ነው። ስለዚህም እኛ ዘመዶቻችንን ልንቀጥላቸው ይገባል። ዘመድ መቀጠል ሲባል መጀመሪያ ዘመድ የሚባለው ማን ነው የሚለውን ልናቅ ይገባናል። ዑለማዎቻችን እንዳስቀመጡልን ዘመድ ማለት በእናትም በአባትም ወገን ያሉ ሰዎች ናቸው። በእናትና በአባት በኩል ያሉ አጎት፣ የአጎት ልጅ፣ እህት፣ እህት፣ ወንድም፣ የእህት ልጅ፣ የወንድም ልጅ እንዲሁም ልጆችና የልጅ ልጆች በዚህ አይነት መልኩ ቅርብ ቅርብ የሆኑትን ያጠቃልላል ይላሉ። ታዲያ አንድ ሰው ዝምድናን አቋረጠ፣ ይህ ሰው ቃጢዑ ራሒም ነው፣ ዝምድናን የቆረጠ ነው፣ እዚህ ወንጀል ላይ ወድቋል የሚባለው መቼ ነው? ዑለማዎች ምን ያስቀምጣሉ? አንደኛ መዘየር በሚችልበት ሁኔታ ላይ እነሱን አለመዘየር፣ ያኒ በአካል ሄዶ መዘየር እየቻለ ለብዙ ጊዜያቶች ሄዶ አለመዘየር። መዘየር በአካል የማይችል ከሆነ ደህንነታቸውን በሆነ ሁኔታ አለማጣራት ወይም ደግሞ ሰላምታ አለማድረስ። ምሳሌ በአሁኑ ሰዓት ስልክ አለ፣ በመደወል ሊሆን ይችላል፣ በ message ሊሆን ይችላል። በተለያዩ ነገራቶች ደህንነታቸውን ማረጋገጥ፣ ሰላምታን ማቅረብ። ይህንንም ደግሞ ካልቻለ ስልክም ከሌለ ባለበት አካባቢ በሰው መልእክት በመላክ ሊሆን ይችላል፣ ወይ ደብዳቤ በመላክ ሊሆን ይችላል። በዚህ አይነት መልኩ ዘመዶቻችንን ደህንነታቸውን መጠየቅ ዝምድና መቁረጥ የሚባለውን ነገር ያነሳልናል ማለት ነው። ወይም ደግሞ ምን ሊሆን ይችላል? አንድ ዘመዳችን ተቸግሮ እያየ ነው። በገንዘብ ሊሆን ይችላል፣ ምግብ አንሶት ሊሆን ይችላል፣ ወይም ደግሞ ለቤተሰቦቹ የሚሰጠው ነገር አጥቶ ሊሆን ይችላል። እንደዚህ ተቸግሮ እያየ ነው። እኛ ደግሞ መርዳት እየቻለን የሆነ ነገር ማድረግ እየቻለን አለማድረግም ዝምድናን ከመቁረጥ ውስጥ ይሆናል ማለት ነው። ይህ ዝምድናን መቁረጥ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ከትልልቅ ወንጀሎች ውስጥ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ስላሉ? ላ የድኹሉል ጀነተ ቃጢዑን፣ ጀነት መጀመሪያ ከሚገቡት ውስጥ አይሆንም። ማን? ቃጢዕ፣ ዝምድናን የሚቆርጥ የሆነ ሰው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ከሚሆኑት ውስጥ አይሆንም ማለት ምን ማለት ነው? ያዕኒ ጀሀነም ከተቀጣ በኋላ የወንጀሉን ያክል ነው ወደ ጀነት የሚገባው። ይህም የሚሆነው መቼ ነው? አላሁ ተዓላ ዐውፍ ካላለው ነው ማለት ነው። ለዚህም ይህንን ትልቅ ኸይር የሆነን ስራ ዝምድናን መቀጠል የሚባለውን ነገር በዚህ ረመዳን በተለይ ልናጠናክር ይገባናል። ዘመዶቻችንን እየሄድን እንዘይር። ዘመዶቻችን የሚያስፈልጋቸውን ነገር እያየን፣ አንዳንድ ሰው ተቸግሮ እንኳን መጠየቅ የሚከብደው አለ። እንዲህ አይነቱን ሰው ያለበትን ችግር ያለበትን ሁኔታ ልንረዳው የምንችለው ጠጋ ብለን አሕዋሉን በማየት ነው። ስለዚህ ከዘመዶች ጋር ዚያራ በማድረግ እየሄድን አሕዋላቸውን ተፈቁድ በማድረግ አንደኛ ሰዋብን እናግኝ፣ ሁለተኛ ከወንጀል እንጠበቅ። በዚህ ረመዳን ትልቅ ኸይራቶችን ከከሰቡ ሰዎች ውስጥ እንሆናለን። አላሁ ተዓላም ወተቁ ላህ አለዚ ተሳአሉነ ቢሂ ወልአርሓም ባለው የቁርአን አንቀጽ የሰራን እንሆናለን ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان.